21 አዲስ አበባ ላይ 21 ሰፈር VIP ሆቴል ውስጥ ነው የሞተው። አንተ ድንቆሮ።
እዛም ፖሊስ ጣቢያው የኔ ነው፣ አዲስ አበባም የኔ ነው። ቁጫጮች።
ጆን ዳንኤል ከታሰረ ዛሬ አንድ ዓመት ሞላው። አያችሁ ጊዜው እንዴት እንደሚሮጥ አያችሁ አይደል?
አይደለም የኢትዮጵያ ቲክቶክ እና ትንሿ ማህደር ሚስቱ ዳንስ ጀምራለች ወጣ።
ጃሉድ ይሄ በፍጹም አይገባው።
ለምንድን ነው እኔን ዶሮ የምታደርገኝ?
አይኔ የተገለጠው ቡልቡላ የሚባል አዲስ አበባ ቡልቡላ የሚባል ቦታ ላይ ነው አይኔን የገለጡልኝ።
ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ።
አተሳሳምም እያያችሁ እኔ ጉዳችን ፈላ መጣ መጣ። ወይኔ ጉዴ ፈላ። ወይኔ ወይኔ እሺ እንዳትደነግጥ አደራላችሁ።
ምን እያደረግሽ ነው? ምን እያደረግሽ ነው? ምን እያደረግሽ ነው? ጽጌ ማን ነው? ከማን ጋር ነው ያለሽው?
ማን ነግሮ ነው? እንዴት መጣ?
ጭራሽ አንተ ነህ።
ወይኔ ዳኒ፣ አንተ እንዴት መጣ?
ለምንድን ነው የምትሸፈን?
ችግር የለውም ማለቴ
ችግር የለውም። ምንም ችግር የለውም።
አይ እሱ ደነገጠ። አትደንግጥ።
እኔ ግን ማለት ነው የነ ዳኒ ሮያል ተመልካች ቢያንስ ለአንድ ቀን እድል ባገኝ ባያቸው ደስ ይለኛል። ምንድን ነው፣ ስንት ሰዓት ነው ከእንቅልፍ የሚነሱት? የት ነው የሚኖሩት? እስከ ስንት ተምረዋል? እምነታቸው፣ accent ኣቸው ምናምን ለአንድ 24 ሰዓት ባይ ደስ ይለኛል። እኔ በዩቲዩብ ማውቀው ማለት ነው ሀሳብ ይመጣል፣ fade ያደርጋል፣ ይቀየራል። ሀሳብ ይመጣል፣ fade። ከ2019 ጀምሮ fade የማያደርግ endless ድራማ የነ ዳኒ ሮያል endless አይቀየርም። ቦታውን ተቀይሮ እንደሆነ እኔ እርግጠኛ አይደለሁም። አንድ ቦታ አንድ ሀሳብ ዳኒ እንደተቆጣ ነው፣ ጽጌ እንደዘሞተች ነው። እኔ ለምን እንደሆነ አላውቅም። ደግሞ ሁሌ እንደዚህ ነው። እኔ ይሄን ብጠይቃቸው ብናጣራ ደስ ይለኛል። Fade የማያደርግ 13K likes guys። እኔ ተደመም ያለው people at ለቅሶ ቤት 2 minute after የቀብር ስነ ስርዓት ይልሃል።
በጣም ቆንጆ ቀን የነበረኝ። አሁን ቀጣይ ምንድን ነው የምታደርጊው?
ስፖርት ነው የምሰራው።
ወይኔ ቀድመሽ ብትነግሪኝ ኖሮ እኔ ጠዋት ያልሽ ስላሰብኩ ነው እንጂ ልብሴን ይዤ መጥቼ ደስ ብሎኝ ነበር የምሰራው።
አንቺ ይሄ ትሰሪያለሽ፣ እኔ ደግሞ እየመጡ ነው የሚያሰሩኝ።
Money talks ይላል። Money talks ምን መሰላችሁ guys? አንተ ብዙ አታወራም፣ ገንዘብህ ነው ንግግሮች የሚጨርስል። ግን ይሄ ደግሞ money talks ም እንዳልለው በጣም aggressive ቃላትን ተጠቅመበታል። Almost ይሄን moment ስትጠብቁ የነበረ ብትመስለኝ እንትና ማነው ስሟ ሉላን ጠብቃ ያስገባል።
አንቺም እድል እሰጥሻለሁ።
ቆይ ቆይ ድቡ እኔ ልናገር፣ እኔ ልናገር።
አይ አይደለም፣ እኔ አንድ ነገር ልበልና
ቆይ መጀመሪያ
ከመጀመሩ በፊት ማለት ነው። እነዚህ ሰዎች ባለፈው ቤርጎ edit የሚያደርገው ልጅ ነው ያው PC ላይ አላደረገውም editing ኡ እሷ ላይ አድርጎት ልጅ ወልዶ ምናምን ያለው ክርክር ነው እሱ የቀጠለ ነው።
አንቺም እድል እሰጥሻለሁ።
ቆይ ቆይ ድቡ እኔ ልናገር፣ እኔ ልናገር።
አይ አይደለም፣ እኔ አንድ ነገር ልበልና
ቆይ መጀመሪያ ይህችን የነገረችኝ የዛን ጊዜ ነው የነገረችኝ፣ እያለቀሰች ነው የነገረችኝ።
በ text ነው ያወራሁት።
ቆይ ቆይ አላውራ እኔ ልዋሻ አይደለም የመጣሁት።
ሲጀመር ቢኒያም በእግዚአብሔር በእግዚአብሔር ዋሸህም አልዋሸህም እዚህ ጋር ግን የማይሆን ነገር አታወራ።
አሁን ስታወሪ ዝም አላልኩም እኔ? ዝም አላልኩም?
የማይሆን ነገር እያወራክ ነው።
ዝም አላልኩም እኔ?
እኮ ያልሆነ ነገር።
ለምን አወራለሁ? እኔ እኮ በቃ እንደዛ አይነት detail እኔ ሲጀምር ይሄን ሀሳብ ያነሳሁት ልጃገርነቷን ወስዶ እሷን እኮ መጀመሪያዋ ምናምን እያለ ከዚህ እንደዛ አይነት ነገር ነው ገብተህ ሚዲያ ላይ ብታየው።
ይሄንን እኔ በመሰረቱ ማለት ነው
የመጀመሪያ ነው ስላለች ነው። So እኔ ልናገር እና ቃል በቃል ነው የነገረችኝ። ይሄን ነገር ስታደርግ እኔ ደግሞ የፈለገ መጥፎ ብሆን bipolar ነኝ ብያለሁ። የሆነ ሁለት አይነት ማንነት ያለኝ ሰው ነኝ። So በስነ ስርዓት ነው ያወራነው። እንደዛ እንደማይሆን
Bipolar እኮ በሽታ እኮ ነው። የ personality ችግር ያለበት የሚቀያየር በሽታ እኮ ነው። እኔ bipolar ነኝ ብለህ ቀጣይ ጥሩ sentence አይወጣው by the way።
ተነጋግረናል። ገብቶሃል? ይሄን
ለምነው ክፉ ነገር የምትናገራት?
ክፉ ነገር ስለምትናገር፣ disrespect ስለምታደርገኝ እግዚአብሔርን አሌክሲ፣ እኔ ዲቦራ መጀመሪያ መጥፎ ሰው ናት አላልኩም።
አንድ ጊዜ እናቁምና ማለት በቃ ይሄን ነገር ምንም እንትን ማለት አልፈልግም፣ ግን አንድ ነገር ብቻ ተናግሬ እኔ ልውጣ፣
ባለፈው እንትን ቆይ
እሺ፣ ንገሪኝ።
ስራ አለብኝ።
አይ አሌክስ እንደዛ ነው።
እድል እሰጣለሁ።
ለውጣ እያለች ነው።
አይ አትወጣም፣ ችግር የለም።
ካሜራ ማለት
እኔ ስራ አለብኝ። ያው እናንተ የሙዳችሁ ነው። እኔ ግን ስራ አለብኝ።
ሚዲያ ላይ ወጥተሻል።
አያገባኝም።
ለምንድን ነው
አያገባኝም።
ተረጋጉ። እንደሱ አይደለም።
እኔ በውሸት ይኸውልህ ሲጀመር
ውሸት
እና ቆይ አንዴ እኔን አዳምጡኝ።
ማለት ነው።
እሺ እናዳምጠው።
እኔ መንገዱን ላይ ልንገራችሁ።
በስነ ስርዓት ተረጋግተሽ ቁጭ ብለሽ አዎ፣ እኔ ዝም እላለሁ።
በቃ ተረጋጉ። አንተም
እኔ እኮ
ትላንት አይቼው ነበር። ይሄ ሙሉ ክርክሩን ልበለው interview ን ብቻ ሙሉ አይቼው ነበር እና ምን እንዳስብ ታውቃላችሁ? አንዳንድ ሰው ግን እንዴት ነው ተግባብቶ I know አልጋ ላይ መውጣት ቋንቋ እንደማያስፈልጉ አውቃለሁ። አልጋ ላይ የምታደርጋቸው አክሽኖች ቋንቋ እንደማያስፈልጉ አውቃለሁ። ግን አልጋ ላይ እስክትደርስ እኮ የሆነ ድርድር የሆነ ጅንጀናም ታሳልፋለህ። ፈጽሞ አንድ ያልሆኑ ሰዎች ናቸው እነዚህ ሰዎች። ፈጽሞ ለ5 ደቂቃ መቋቋም የማይችሉ ሰዎች እንዴት ነው ልጅ የሚኖራቸው ብዬ ሳስብ ምን አይነት መልስ እንደመጣልኝ ታውቃላችሁ? ለካ ዓለም ወደቀች የሚባለው ፈጽሞ መሆን የሌለባቸው ነገሮች ሲሆኑ ነው። አሁን እኛ የወደቀ ዓለም ላይ ነው የምንኖረው ምናምን እንላለና በ Bible ምናምን በቃ በወደቀ ዓለም ማለት ይሄ ነው። መሆን የሌለባቸው ነገሮች constantly happen ሲያደርጉ ማለት ነው።
ዝም እያልኩ ነው አሌክስ።
ዲቦራም ጥሩ ነው ስሜታችሁ ማውራታችሁ። እኔ ችግር የለብኝም። ግልጽ መነጋገራችሁ ምናምን ምናምን ክፋት የለውም። ወጥታችሁ እንደውም ሌላ ነገር ውስጥ ከመግባት ይልቅ እዚሁ ተነጋግረን መፍታት ስለምንችል፣ ምክንያቱም እዚህኛ ገለልተኛ ነን። እኔ ገለልተኛ ነኝ።
አይ ነው።
ቢኒያምን አላውቀውም፣ ዲቦራን አላውቃትም። እኔ ይኸውላችሁ ውስጣችሁ ያለው ጥያቄ እንዲመለስ ነው የምፈልገው።
እሺ ጥያቄው አሁን እኔ አሁን አይደለም እንኳን ሰደብከኝ አመሰግናለሁ።
ቆይ ለምን ሰደብካት ያልከኝ ልመልስልህ
እግዚአብሔር ይስጥክ፣ እግዚአብሔር ይባርክ። ግን አንድ ነገር
ሰድቤያታለሁ። ግን መጀመሪያ ምን እንደምታደርግ ታውቃለህ አሌክስ? ሁልጊዜም ለማውራት ስሞክር
ለአንቺም እድል
She's like ማትሪክ ምናምን እየጠበቅኩ ነበር ስትል ገና ስትወልድ የነበረው ማለት 12ኛ ክፍል already boyfriend ኖሯት already አስወልዳ already ልጅ 12። እኔ በዛ age እና በዛ ክፍል በኋላ ተቀምጠን ፊት ለፊት ያሉ ሴቶችን እንዲመቱ አይ እሱን የመተው አይ እሱን የመተው የሚባል stupidity ውስጥ ነበር።
No, no፣ በዚህ አትሄድም። ኧረ ውረድ ውረድ፣ ቡችዬ ውረድ፣ እሺ ውረድ፣ አባ ውረድ ውረድ፣ እለፍ እለፍ፣ ውረድ።
አልወርድም።
ውረድ፣ በዚህ አይሆንም። አንተ ውረድ።
ለምን አንጠይቅም እንዴ? ይሄዳል ብለህ እንዴ?
ይሄ ልጅ by the way አንድ አመቱ ሞላው እስር ቤት። Can you imagine? No ፍርድ፣ no ወሬ። ምን ያህል ጊዜው እንደሚፈጥን፣ ምን ያህል ሰዎች በሌላ trend እንደተጠመዱ አይደለም። የኢትዮጵያ ቲክቶክ እና ትንሿ ማህደር ሚስቱ ዳንስ ጀምራለች ወጣ። But this guy's in jail still one year። ምን ያህል ሰዎች social media አንተው ምን ያህል ሰዎች ሃይማኖቴ ነው። Funny የሚያደርገው part ማለት ነው በራሱ ድምፅ መሆኑ ነው። እዝ ማማዬ እዝ።
መራብ ይሻላል ከመስረቅ። መድኃኒዓለምን መራብ እርቦኝ እንዲህ እንዲህ ዘላለም አለ እርቦኝ መድኃኒዓለም ጨጓሬ ለጨጓሬ እየተፋጨ ቡል ባደር ደስተኛ ነኝ። እርቦኝ ነው የምልህ እግዚአብሔርን አንድ ምንም አይነት ስርቆት የተባለ ቅዱስ ሚካኤል አንድ ነገር ከኔ እዚህ ጋር ስራ እኔ የጣፍ ያማረኝ መስረቅም አልፈልግም፣ ሰርቄም አላውቅም፣ ወደፊትም መስረቅም በጣም ቆሻሻ አንገትም
አብሶ በማታ መቀረጹ ደስ ይላል። ጥሩ መልእክት፣ ጥሩ type።
Quarantine quarantine፣ እኔ ቤቱ ሊበላኝ ነው። ትንሽ አየር ተቀብዬ ልምጣ።
እምዬ ኢትዮጵያ።
ሰላም ነው?
ሰላም አልክ ወንድሜ።
እኔ ምን ቀን ስንት ነው ዛሬ?
አቤት።
እንዲህ ተጠግተህ ነው እንዴ ቀን የምትጠይቀው?
አይ እንደሱ እኮ አይደለም።
ኧረ ወንድም አለም ተረጋጋ።
ኧረ እኔ በዓል መቼ እንደሆነ ለማወቅ ነው።
በዓል እኔ ምን አገባኝ ስላንተ በዓል። እኔ ቂጥ ላይ ነው እንዴ calendar ያለው? ቂጤ ላይ እያፈጠጥክ በዓል ይለኛል እንዴ?
ሳታውቁ ሰዎች
ሰውነትን አትናቁ። Okay።
ሳታውቁ ሰዎችን አትናቁ። የሰው ማንነቱ ባንደበቱ፣ ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድ ሕይወት ይልቅ ይጠንቀቁ።
God.
ቅዱስ ሚካኤልን የመላእክት አለቃ አማራ ነው ያለው ጉተማ ነው በቃ። አብዳችሁ ካልሆነ ወይ ካልሻፈዳችሁ መቼም ጴንጤ አትሆኑም ጉተማን አይታችሁ። ፓስተር ኦነጉ።
ሴክስ ለሴት ልጅ ይሄን ያህል እንትን አይደለም። Enjoy ታርገው አታርገው as long as እስካረገዘች ድረስ። ሴት ልጅ መጨረስ ቢያስፈልጋት ኖሮ ለማርገዝ population issue አይኖረንም ነበር።
Professional ነት ነው የጠበቀ ስድብ። አብዛኛው እንዳይረባም ነው ይሄ ወርቁ።
ወንድ ልጅ ሆነ በወር 100,000 ብርና ከዛ በላይ ገቢ ከሌለ ሴት ልጅ ማየት አይደለም እሷ ብታይ መደበቅና መሸሽ ነው ያለብህ። ሌላ ምክር ልጨምርልህ።
ይበቃል ይበቃል፣ አጨምርልን። የፉ ቀርቶብኝ የፍለፏ ላይ ሴትዮዋ። እኔ ለራሴ በዕዳ ብዛት እንደ ኤሊ ድንጋይ ለብሶ መሄድ ነው የቀረኝ። አንተ ጭራሽ በወር 100,000 ገቢ ከሌለ ሴት ልጅ ቀና ብለህ እንዳት። እኔ በወር 100,000 አባቴ ጡት የለኝ ቂጥ የለኝ አይደል? ከየት አመጣ? እየሰራው እኮ ነው፣ ግን ጠብ የሚል ነገር የለም። ከትርፏ life የአብዛኛው ወንድ ልጅ ደግሞ ይሄ ነው። ጅራፍ የለውም እንጂ ኩንታ ኩንቴ life ነው እየመራ ያለው።
ባሪያ።
በተለይ አንተና አዶና የምትባሉ ልጆች ሴቶቻችንን እያጨማለቃችሁ ነው። እዚህ ፊታችሁን እንደ ሀብታም ቤት ጣውላ በበርኖስ ታሽታችሁ እየመጣችሁ መከራችንን አታሳዩ።
Leave us alone, my niggas.
Hi guys፣ የቲክቶክ ተመልካቾቻችን፣ እስቲ በአንድ ቪዲዮ መተናል። እስቲ አንድ ደግሞ የሆነ ያበደ እብድ የሆነ ዘፋኝ አለ። አይተነው እንምጣ እስቲ። ነው የምትለው አንበሳው ራስህን እንደ chick ፈጂ እያየ ነው እንዴ?
ምን እንዴት ነው ያደረከው? አሁን በአንተ ቤት ትልቅ በርገር ቤት ገብተሃል አይደል? እዚህ በርገር ቤት ውስጥ እኮ ብፈሳ እኮ ካካ ነው የሚሆነው።
ይለብሳል።
አላት ጆሲ ሌጦ አላት፣ ግን ከላዩ ላይ እየገፈፈች ዱለት ትሰራለች።
የፊት ርዝመት ራሱ ፊት ላይ ራሱ ሌላ ፊት ይታየኛል።
እኔ አንድ ነገር ልመርቅ፣ ማርያምን የምሬን ነው። እንደ ፊት የማያልቅ ብር ይስጥ።
አይ አላት፣ የሆነ ነገር አላት።
አዎ አላት።
ግን እሷ ምንድነው ትኮላተፋለች።
ትኮላተፋለች።
ትጠራና ትደበቃለች።
ፊት ተማሪ ነው እንዴ? ወደቀ እኮ።
ኧረ ማቶ ብሪክ ናት በእናትህ።
እኔ አንድ ነገር ልንገርህ ማለት ነው፣ ሰውነት ቢኖር አታስቀምጠንም። የምሬን ነው። እላይ ላይ አንድ ስጋ ካገኘው ቢንጎ ነው የሚለው።
አይመጣም አይደል?
አዎ አይመጣም። ጅል አድርጌ ነው የመጣሁት።
አንተ ክፉ። አንተ አይመጣም አላልከኝም እንዴ?
ወይኔ ያለቀልኝ።
በሰላም ነው?
አዎ።
ስልክ ስደውልም text ሳረግም እኮ አትመልሽም።
ስልኬ ቻርጅ ዘግቶ ነው።
ማይ ማን ነው? ውስጥ ማን ያለው?
ጓደኛክ ነው፣ ሊያግዘኝ መጥቶ ነው።
በዚህ ሰዓት ጓደኛዬ ውስጥ ምን ይሰራል?
ምንም አልተፈጠረም። ላስረዳክ እችላለሁ።
አንተ ነህ እንዴ?
ምን ለማድረግ እየሞከርክ ነው?
ላግዛት ነው። ያለችበት ሁኔታ ጥሩ አይደለም።
አዎ።
ቅድም አብረን አልነበር? ስደውል ለምንድን ነው ያልነገርከኝ?
አንተም ብትፈልግ ትደውልልህ ነበር። ስለማትረዳት መሰለኝ እኔ ጋር የደወለችው።
ምን ለመፍጠር እየሞከርክ ነው?
ልረዳት።
What?
ልረዳት።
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 አንተ ቀስ አድርገህ ከሰማችሁት ልረዳት ነው። Then ይሄ ዝም ብሎ ተገናኝቶ የሰሩት ፊልም ነው። It's not that deep. It's not that deep, guys.
Target እያደረግ ትመታለህ ማለት ነው። Okay.
Oh, brother, oh, whoa, whoa, whoa. Now.
Okay, on target, target, okay? Not here, target.
እኔ ይኸውልህ ስሜቱ ሲሆን የማደርገውን አላውቅም።
እውነት ነው፣ ግን ስፖርቱን ስንሰራው ስሜታችንን ምን እናደርጋለን? Control ማድረግ መቻል አለብን። Okay? ምናችን shin ኣችን ነው። ስለዚህ በደንብ በደንብ በጣም አሁን ጎደሎ ሰው ready, fighting.
Oh my God, my Sheila.
Get him up, let him get up, let him get up, let him get up.
You're a victim.
Here we go.
አንድ ሙዚቀኛውን የለቅሶ ቤት
ሙሹ አቀንቃኙን እስቲ ሸክላ ፊት አይተነው
አልታወቀም። እስቲ አይተነው እንምጣ።
ይኸውላችሁ filter አጠፋለሁ፣ ስሙኝ። ከዛ በኋላ ግን ወድጃለሁ ቆንጆ ነው ምናምን የምትሉ ግን ምናምን ኮከብ ሰማይ እንትን አልልም።
አንተ ስለ ፊት ታወራለህ በዚህ ርዝመት እንደ ሁለታችንም ራሱ ፊት ራሱ ማለት ነው ያጥራል ከኝ ካንተ።
እንደ አንተ እኮ ፈጣሪ ሲረዳ ነው። አይፎን ባይኖር እኮ በቲቪ ነበር የምገባው።
እንዴ የሌለ እኮ ነው። ይሄ ልጁ አይበቃም ትልቅ።
አዎ የምሬን ነው። እኔ filter ከምታጠፋ እንደ ኢትዮጵያዊነት እንደ ወንድም ራስን አጥፋ።
ምን እሺ እኮ ደደብ
ሸሚዙን ኪን ነው የሚያመጣው። ዛሬ ደግሞ የጦንፊኛ መስሎ ድሮ ነው። የምሬን ነው።
መጨረሻ ደደብ ዘፈን ሳይወጣ በፊት እኮ ማለት ነው ቺኳ ሂድ ቂጥን ሳጠርግ ስትለው እኮ አውጥቶ እኮ የጠረገ።
የጠረገ። ኧረ ነህ እንዴ ዶናት ሰጥቶት ማነው ማኑን የበላው አልገዛም ያለ ልጅ እኮ ነው።
አንተ ኧረ ጭራሽ
የምሬን ነው። ፊት ፊልም ቢሆን ማለት ነው እስከ ምጽአት ድረስ አያልቅም። የምሬን ነው።
የቆሰለ በግ መስለህ
ዶናት ሰጥቶት ማን ነው ማሉን የበላው ብሏል።
ማረ ስኳር ድንች ቢሆን ፊት አይጣፍጠኝም ነገር።
አይ ይለብሳል።
ኧረ ልብስ አላት
ግን መድረክ ላይ ሲወጣ ራሱን እንትን መቆጣጠር ሆድ ያበዛል፣ ግን ሆድ ይብሰዋል።
colorful ታደርግ ምን ሸሚዙን በኮልጌት ነው እንዲያጠፍከው እንዳለ ተሸብሽቧል። ያረዳል።
ማረሳው የሆነ ነገር እኮ አለሽ፣ የሆነ ነገር እኮ አለሽ። አብሶ ባኖሪ የሆነ ነገር አለሽ።
ጃሉድ ይሄ በፍጹም አይገባው።
ልውጣ።
አገቱ ደስ እንዳለ ቱ አትውጣ። እኔ ከመኪና እኔ ከላይ እወጣለሁ ከፈለግ።
ለምንድን ነው እኔን ዶሮ የምታደርገኝ?
ኧረ እኩላሉ ይዤው አዳራዳሪ
ይኸው የምትፈልጉትን ንገሩኝ።
ምንም አልፈልግም።
ነፍሴ በጁኝ።
ዘፈን እየሰማሁ ነው የሚሄደው። ማርያም አደባባይ
ይህንን ቪዲዮ አቡታ ለምትባለውና ለጓደኛ ድረስ። ምን አይነት mood ነው እየተጫወታችሁ ያላችሁት? እርድና የሰውን ደካማ ጎን አደባባይ ላይ ማውጣት ነው? እንዴት በእንደዚህ አይነት ሁኔታ ውስጥ እያለ live ላይ ታወጡታላችሁ? እርድና እኮ tattoo በተነቀሰ አይደለም ወይ ኮፍያ ወደ ኋላ ባደረገ አይደለም ወይ drill በለቀቀ አይደለም። እርድና እዚህ ጋር ነው፣ ጭንቅላት ላይ ነው። እውነት የከተማ ልጅ ናችሁ እናንተ? ጃሉድ እኮ እጅግ የተከበረ ሰው ነው እንጂማ ጃሉድ እንዳለው ዝናና እንደሰራው ስራማ ቢሆን እንደናንተ አይነቱ አጠገቡ ጋር የሚጠጋው ፎቶ ለመነሳት ነበር። ይቅርታ አድርጉልኝና በጣም በዘበዝ ፋራ ናችሁ፣ የመጨረሻ ማለት ነው። ጃሉድ በነገራችን ላይ ወዶ አይደለም አሁን ያለበት ሁኔታ ውስጥ ያለው። የሆነ ሰዓት ለወጣቶች ካለበት ሁኔታ አንጻር እንደዚህ ብሎ ነበር። በደንብ አዳምጡ።
ይቅርታ አድርጉልኝ። በኢትዮጵያ አምላክ ማጸናችኋለሁ። ይሄ ነገር አይሆንም። እድሜ ሳይፈቅድ ነው እኔ ይህንን ነገር ያደረኩት። አሁን እድሜ ከያዘኝ በኋላ ይህን ነገር ትንሽ መቋቋም አቅቶኛል። ግን እንደዚህ በመናገር
እግዚአብሔር ይርዳው። እውነቱን ነው። እኔ ያሳዝነኛል።
የእግር ኳስ ቡድናችን ድንገት እንደው ዋንጫ ቢያገኝ ምንድን ነው የሚሰማ ደስታ ሲገለጽልኝ?
ዋንጫ ቢያገኝ አልክ። ዋንጫ የሚያገኝ ስማ ሁሉ የአማራ ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያገሬ ሰው የሚባል ታሪክ ይዘከቻል። ዋንጫ የሚያገኙ ምትለኝ ዋንጫ ትየት ነው የሚያገኙት? ተመሬት የወደቀ ዋንጫ ነው የሚያገኙ።
ተመሬት ስትል አልገባኝም። ግልጽ አድርገው።
ይሄ ኮሜዲ ማለት ነው። After all these years still valid መሆኑ አያሳዝንም guys? Still እውነት ነው and still ያስቃል። ወደ የቀኑ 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 ብቻ እንደሆነ ያስተዋልኩት በዛ ነው እና ምን ያህል ቀኑ እንደሚፈጥን።
አሁን ላይ ሲገባኝ ግን ጓደኝነት ማለት ያንን ሰው ማንነቱን እንዲሆን መፍቀድ ነው።
አዎ፣ በጣም አሪፍ ነገር።
እና እንትን መሆን ደግሞ አለበት ብዬ አላስብም። ጓደኝነት ስራ መሆን አለበት ብዬ አላስብም። Comfort zone መሆን አለብሽ ለዛ ሰው። የፈለገውን ነገር መጥቶ ቢያወራ ጀጅ እንደማታደርጊው እርግጠኛ መሆን አለበት። አንቺም የሄደሽ የፈለግሽውን ነገር ብታወሪ ጀጅ እንደማትደረጊ ማወቅ አለብሽ። እና እኔ ጓደኝነት ውስጥ እነዚህ ነገሮች በጣም መሰረታዊ ናቸው ብዬ አስባለሁ።
ደስ ይላል እኮ፣ እውነቷን ነው። ደስ ይላል ምናምን። ይሄ የአርቲስቶች የ interview ዓለም እኔ ብኖርበት ደስ ይለኛል። ይሄ ስለ ትዳር የሚያወሩት፣ ስለ ጓደኝነት ምናምን እቺ interview podcast ላይ ምናምን በጣም ነው ደስ የሚለው። ግን የትኛው ዓለም እንደሆነ ከ interview በኋላ አናውቀውም ነው።
ለምን እንደመጣ ታውቃለህ? አላውቅም፣ እናንተ ንገሩኝ አልኳቸው። ማናቸው ይል ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ። መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባ።
ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት።
በጣም ነው የሚገርመው። በጣም ነው የሚገርመው። Lawlessness።
ጎረምሳና የጎረምሶ ቁጫጮች ከዩጎ church ወሰደ ምሉት እኮ እነዛ ሞጆ ወስዶ ጣለ። ደግሞ ምጥሎ ፖሊስ ጣቢያ ነው። እዛም ፖሊስ ጣቢያው የኔ ነው። አዲስ አበባም የኔ ነው። ምን ጉድ ናችሁ? እንዴት እንደዚህ አይነት ነገር ታውራላችሁ? መንግስት አለ በሀገሪቱ አለ። እኔ እኮ አንድ የተቀባ የእግዚአብሔር መንግስት የሚያገለግል ሰው ነኝ። እንደዚህ አይነት አቅም የለኝም፣ እንዲኖረኝም አልፈልገውም። መኖርም አልችለውም፣ አትችለውም። ደግሞ አስቤ ነው፣ አይሳካልህም። ማንንም አግታችሁ መኖር አትችሉም። አገሪቷ ህግ
ጆን ዳንኤል ከታሰረ ዛሬ አንድ ዓመት ሞላው። አያችሁ ጊዜው እንዴት እንደሚሮጥ አያችሁ አይደል? ያ ሁሉ ጋጋታ ጆን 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 ጠፋ። እውቅናም ሁሉም ነገር አንተ በአካል ስትኖር ብቻ ነው። አንተ ዞር ካልክ ሁሉም ጋጋታው አብሮ ዞር ይላል። እና ወገኖቼ ምድር ላይ እስካላችሁ ድረስ ለምታደርጉት ነገር ጥንቃቄ አድርጉ። ለዛ ነው እኔ በጣም ማወራው ነገር ሁሉ።
የጆን ዳንኤል እንኳን ሚስቱም ዳንስ ጀምራለች። Normal የተከበረው ኢትዮጵያ ሕዝብ ታዲያ ምን ያርግ ማለት ዓለም ሄዷል። Next, next እያለ next። የቀናነት ሶፍት አሰጣጥ አይደለም። እኛ እናውቃለን። እኛ የአራዳ ልጆች ነን። ቆሻሻ ነው ይሄ ለሚም እቺ ትላችሁ meme አይነት መልእክት ነው። ይኸው እኛ የአራዳ ልጆች ነን።
ፍትህ ለወንድማችን ላቢ በግፍ ለተገደለው፣ 22 በሚሰራበት በሳንጃ ተወግቶ ነው የተገደለው። መንግስት ተገቢውን እርምጃ እንዲወስድ፣ ለገዳዮች ተገቢውን እርምጃ ያለን ፍትህ።
ከላይ የምትመለከቱት ወንድማችን አቢ በአሰቃቂ ሁኔታ ተገሎ የተገኘ ወንድማችን ሲሆን ለዚህ ወንድማችን ፍትህ እንጠይቃለን።
ፍትህ ለወንድማችን፣ ፍትህ ለወንድማችን፣
ፍትህ ለወንድማችን ለአቢ፣ ከስራ ገበታ በግፍ ለተገደለው ወንድማችን ፍትህ፣ ፍትህ እንጠይቃለን። ፍትህ መንግስት ባለበት ሀገር።
አንዳንድ ሰው ግን እኮ ፊቴ ምንድን ነው ይላል። አረ እግዚአብሔር ይደብራል።
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምህን እያነሳ ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ሕግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም፣ አንፋታም።
21 አዲስ አበባ ላይ 21 ሰፈር VIP ሆቴል ውስጥ ነው የሞተው። አንተ ድንቆሮ ተነስ፣ እዛ ቁጭ ብለህ ነይሻ ሱታይ ጉኮሳን ኦተሞፓ ነይሻ ሱታይ ጉኮሳን።
ይህን ልጅ 10 ዓመት አገልግሎት ሰጥቶ ለኢትዮጵያ 10 ዓመት፣ ለብሔር ብሔረሰቦች 10 ዓመት መከላከያ ነው፣ 10 ዓመት አገልግሎት ሰጥቶ የራሱን ስራ እየሰራ የሚኖር ሰው፣ እንደ ግለሰብ የራሱን ስራ ደሞዝ ተከፋይ ሆኖ የሚኖር ሰው የገደለ ገዳይ መስቀል አደባባይ ላይ መሀል ላይ አውጥቶ ህዝብ ፊት መሰቀል አለበት። መንግስት ይህን ካላደረገ ደቡብ ነቅንቀ ተደራጅተ መነሳት አለ። ስለ እኔ ትግልማ ራሴ ራሴ ይህን ልጅ
አበጥሪው ጥፍርሽን፣ eyelash ሽን ተሰርተሽ ደግሞ አርገብግቢ። ውድ ምሳይ ግን አታብዢው። ውድ ካልመሰልሽ አንቺ ላይ ማንም አያወጣምና አበጥሪው።
ያው የዛሬ ቪዲዮ ይመስል ነበር። የቪዲዮ ኮምሴሽን like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።